አረማመዳቸው ቁም ነገር ነው። የእንቅስቃሴያቸው ግርማ ራሱ ቁም ነገር ነው። በሳቅ የሚቀየጥ ድርጊት እምብዛም አይታይባቸውም። አልፎ አልፎ ሲያጋጥም ግን ዓይን ውስጥ መግባታቸው የማይቀር ነው። የሀገር መሪዎች ሰውኛና ተፈጥሯዊ በመሆኑ አንዳንዶቹ የፕሬዝዳንቶችን ወለፈንዴነት ይወዱታል፣ አንዳንዶቹ ደግሞ የመዝረክረክ አመል ይመስላቸዋል። በአውሮፓውያኑ 2022 የፊንላንድ ጠቅላይ ሚኒስትር ሳና ማሪን እየደነሰች የሚያሳይ ተንቀሳቃሽ ምስል በሀገሪቱ ታይቶ ነበር። በርከት ያሉ ዜጋዎች የቅሌት ድግስ እያሉ ወቀሷት። ደጋፊዎቿ ግን እኛም እንዳንቺ ዳንስ እንወዳለን እያሉ ምላሽ ሰጡ። የቀድሞዋ የጀርመን መሪ አንጌላ ሜርክል ስልጣን ላይ በነበረችበት ወቅት በቀልድ የተዋዙ ጊዜያትንም ታሳልፍ ነበር። በሳቅና ጨዋታ ቀለል ካለ የአኗኗር ዘይቤ የሚቀዳው ሕይወቷ እጅግ በመልካምነት እሳት የነጠረ ሰብዕና ያላት መሆኑን ማሳያ ነበር። በአውሮፓውያኑ 2024 የአርጀንቲና ፕሬዝደንት ጃቬር ሚሌ 8000 ሰዎችን በያዘው መርሃ ግብር ላይ ማይክራፎን ተቀብለው እየጮሁ "እኔ ንጉሥ ነኝ፣ ለዚያውም ያንበሳው" ብለው አንባረቁ። የፖለቲካውን መድረክ ወደ ኮንሰርት ቀየሩት። አድናቂዎቻቸውም የሮክ ኮከብ ናቸው እያሉ አወደሷቸው። ከ2 ቀን ቀደም ብሎ የአሜሪካው የቁም ኩምክና ወይንም የ stand-up comedy club የነበረው የተባበሩት መንግስታት ጠቅላላ ጉባኤ ነው። በእርግጥ ቦታው ቁም ነገር ብቻ የሆኑ ጠንካራ ሀሳብና ጥያቄዎች የሚስተናገዱበት መድረክ ነው። በዚህ ቀን ግን ወደ አስደናቂ ትርኢት ዝቅ ብሎ ውሏል። ይህንን አስደናቂ ትርኢት የደረሱትም ያዘጋጁትም ያቀረቡትም የሃይቲው ፕሬዝደንት ኤድጋርድ ብላንክ ናቸው። ፕሬዝደንቱ በጉባኤው ላይ ንግግር እያደረጉ በመሃል በውሃ የተሞላ ጆግ ያነሳሉ። ወደ አፋቸው ለግተው ጠጡ። በአዳራሹ ቀዝቀዝ ያለ ሳቅ ፈሰሰ። አንዳንዶቹ ያለ አቅማቸው ውሃ ሊጠጡ የሞከሩ አሏቸው። አንዳንዶቹ ደግሞ ከውሃው ጋር የፈሰሰው አሽሙር ነው ይላሉ። ፕሬዝደንቱ በእርግጥም ውሃ ጠምቷቸው እንዳልሆነ ግልጽ ነው፣ ነገር ካልሆነ በቀር። ከጆጉ ውሃ ከንፈራቸውን ነክረው አወጡ። ምላሳቸውን አረጠቡ ለማለት ያህል እንጂ ጠጡ የሚያሰኝስ አይደለም። ከኮታቸው የቀኝ ክናድ ዝቅ ብሎ የደረታቸው ኪስ አካባቢ ከአፋቸው የተሟገተ ጥቂት ውሃ ፈሰሰ። የውሃ ግብግብ አላዋጣቸውም። ወዲያው አስቀመጡት። ንግግራቸውን ቀጠሉ። ምንም አይነት ትርኢት ያሳዩ አይመስሉም። ድራማው ግን script ባይኖረውም ጭብጡ ለታለመው ታዳሚ እንደሚደርስ ጥርጥር አይኖረንም። ቅልጥ ባለ የቁም ነገር ቦታ ላይ እንዲህ አይነት ትርኢት ሳቅ የተደገሰበት አዳራሽ ያስመስለዋል። ከጥቂት ዓመታት በፊትም የቀድሞ የአሜሪካ ፕሬዝደንት በአንድ ወቅት ስብሰባ ላይ "የእኔ አስተዳደር" ብለው ጀመሩ።
In less than 2 years, my administration has accomplished more than almost any administration.
ቀልድ ሊሆን እንደሚችል ገምተው በአዳራሹ ያሉት ሁሉ ከንፈራቸውን እየገላለጡ ለመሳቅ አቆበቆቡ። የእኔ አስተዳደር ከ2 ዓመት ባነሰ ጊዜ ውስጥ በአሜሪካ ታይቶ የማይታወቅ፣ ከሀገሪቱ አጠቃላይ ታሪክ የሚልቅ ስርዓት ሰርቷል። ታስሮ የነበረው ሳቅ በአዳራሹ ፈሰሰ። በእርግጥ ሳቅ አልጠበቅኩም ነበር፣ ይሁን ብለው ሳቅ አሉ።
Didn't expect that reaction, but that's okay.
የሃይቲው ፕሬዝደንት ኮስተር እንዳሉ ናቸው። ይህ በእርግጥም ብዙ ጊዜ የማይገጥም ትርኢት በመሆኑ ብርቅ ነው። መነጋገሪያነቱም ቁም ነገርን እንደ አሽክላ የሚያጠምድ መሪ በዚህ ልክ ወለፈንዲያዊ ትርኢት ማቅረቡ ነው። ይሁን አሉ ትራምፕ።